ሁሉም ነገር ያላቸው የሚመስሉ ስኬታማ ሰዎችን አይተህ ታውቃለህ? ንግግር አዋቂ፣ የሚያደርጉትን የሚያውቁ፣ በሌሎች ዘንድ የተፈሩና የተወደዱ ሆነውም ይታያሉ። እነዚህ ሰዎች የበለጠ ብልህ ወይም የተሻሉ ሆነው አይደለም። ለዚህ ስኬት የበቁት ከሌሎች ሰዎች ጋር ለመግባባት የሚያስችላቸውን የማሳመን ጥበብ ስላላቸው ነው። ከሳሎን እስከ አደባባይ ሰዎችን የማሳመን ችሎታ እጅግ በጣም አስፈላጊ ነው። ምንም ያህል እንኳን እውቀት ቢኖርህ ተናግረህ ማሳመን ካልቻልክ አትሰማም። ጠበቃ የሚያሸንፈው ዳኛውን በማሳመን ነው። ነጋዴ ትርፍ የሚያገኘው ደንበኞቹን በማሳመን ነው። መሪ ክብርንና መተማመንን የሚያገኘው ህዝቡን በማሳመን ነው። የፍቅር ግንኙነት እንኳን እንዲጸና ተናግሮ የማሳመን ችሎታ በጣም በጣም ያስፈልጋል። በዚህ የማሳመን ጥበብ በሚለው መጽሐፍ ውስጥ ደራሲዋ የህይወት አሰልጣኝ የሆነችው ከስኬታማ ንግግሮች በስተጀርባ ያለውን ሚስጥርና ሳይኮሎጂ በስፋትና በጥልቀት አቅርባለች። በዚህ መጽሐፍ ውስጥ በተገለጹት ቀላልና ውጤታማ ዘዴዎች ተጠቅመህ በማንኛውም ሁኔታ ውስጥ በጥበብ መንቀሳቀስን፣ ንግግሮችህን ማሳመርን፣ ውብና በስርዓት የተደረደሩ ቃላትንና የሰውነት ቋንቋን መጠቀምን ትማራለህ። ከምንም በላይ ደግሞ በማንኛውም ሁኔታና ግንኙነት እንዴት ሰዎችን በቀላሉ በማሳመን የምትፈልገውን ነገር ሁሉ ማሳካት እንደምትችል ጥበቦችን ሁሉ ከዚህ መጽሐፍ በገፍ ትቀስማለህ። የማሳመን ኃይል ሲበረታም ሕይወትህ ኃያል እየሆነ ይሄዳል። በነገራችን ላይ የዚህ መጽሐፍ ደራሲ ሰዎችን የማሳመን ጥበብ ይቅርና በሰዎች ፊት ለመናገር ራሱ አይናፋር ነበረች። ሰዎች ጋር በመነጋገር በራስ መተማመኗን ለመገንባት የመድረክ ላይ ትወናን ሞከረች። ቲያትር በማቅረብ ስኬት ብታገኝም ወረቀት ላይ ያለውን አንብቦ መናገር ብቻውን ሊያረካት አልቻለም። በብዙ ታዳሚዎች ፊት በድፍረት መናገርን እንድትለምድ በዓለም ዙሪያ በሚጓዙ መርከቦች ላይ እንግዳ ተቀባይ ሆና መስራት ጀመረች። ይህ ሥራ በቀን ለ24 ሰዓታት ከሰዎች ጋር የሚያገናኛትና አድካሚ ቢሆንም አይናፋርነቷን እንዳስወገደላት ትናገራለች። አስርት ዓመታት ከብዙ አይነት ሰዎች ጋር ከሰራች በኋላ ዕውቀቷን ለሌሎች ለማካፈል ወሰነች። እናም አሁን ላይ ብዙ ሴሚናሮችን የምታዘጋጅና በታላላቅ ስብሰባዎች ላይ ንግግር የምታደርግ ሲሆን ከሰዎች ጋር አንድ ለአንድ ማውራት እንደምትወድ ትገልጻለች። አሁን ላይ ደራሲዋ 10 መጽሐፎችን የጻፈች ሲሆን ወደ ተለያዩ ቋንቋዎችም ተተርጉሞላታል። በብዛት ከተሸጡት መጽሐፍት መካከል ይህ የማሳመን ጥበብ የሚለው መጽሐፍ አንዱና ዋናው ነው። ይህ መጽሐፍ በማንኛውም ሁኔታና ግንኙነት እንዴት ሰዎችን በቀላሉ በማሳመን የምንፈልገውን ነገር ሁሉ ማሳካት እንደምንችል የሚያስተምር ዓለም አቀፍ ሽያጭን የተቀናጀ አስደናቂ መጽሐፍ ነው። እዚህ ነጥብ ጋር አንድ ጥያቄ ላንሳልህ። ሁሉ ነገር የተሳካላቸው የሚመስሉ ስኬታማ ሰዎችን አድንቀህ ታውቃለህ? እነዚህ ሰዎች በንግድ ስብሰባዎች ላይ በልበ ሙሉነት ሲጫወቱ ወይም በማህበራዊ ግብዣዎች ላይ በምቾት ሲዝናኑ ታያቸዋለህ። እነዚህ ሰዎች ምርጥ ስራዎች፣ በጣም ጥሩ የትዳር አጋሮች፣ መልካም ጓደኞች፣ ከፍተኛ መጠን ያለው የባንክ ሂሳብ ያላቸው ናቸው። ግን ቆይ አንዴ፣ እዚህ ላይ ማወቅ ያለብህ ከነዚህ ብዙዎቹ ከአንተ የበለጠ ብልህ አለመሆናቸው ነው። ከአንተ የበለጠ የተማሩ፣ በብዙ ነገር ከአንተ የተሻሉም አይደሉም። ታዲያ ምንድን ነው ሚስጥሩ? አንዳንዶች እነዚህ ሰዎች ያላቸውን ነገር ሁሉ በውርስ እንዳገኙት ሊቆጥሩ ይችላሉ። ሌሎች ደግሞ ሀብታም በማግባት ያገኙት እንደሆነ ወይም በቃ እድለኞች ስለሆኑ እንደሆነ ያምናሉ። ነገር ግን አይደለም። ዋናው ነገር ከዚህ ሁሉ ጀርባ ያለው እነዚያ ሰዎች ከሌሎች ሰዎች ጋር ባላቸው ግንኙነት የሚጠቀሙት የመግባቢያ መንገድ ነው። እንደሚታየው ማንም ሰው በራሱ ብቻ ወደ ላይ አይወጣም። የምታያቸው ሁሉም ነገሮች ያላቸው የሚመስሉ ሰዎች የሚፈልጉት የድርጅት ወይም ማህበራዊ መሰላል ላይ ደረጃ በደረጃ እንዲወጡ የረዷቸው በመቶዎች የሚቆጠሩ ሰዎችን ልብና አእምሮ መማረካቸውና ማሸነፋቸው ነው። በመሰላሉ ግርጌ እየተንከራተቱ ከላይ ያሉትን ለመሆን በመመኘት ብቻ አንጋጠው የሚመለከቱ ሰዎች ከላይ የሚያዩአቸው ሰዎች እብሪተኞች እንደሆኑ አድርገው በማሰብ ያጉረመርማሉ። ሆኖም የእነዚህ ስኬታማ ሰዎች ምትሃት ምንድን ነው? ብዙ ነገር አላቸው። ወዳጅነትን የሚያጠናክር ነገር፣ የሌሎችን አእምሮ የማሸነፊያ ጥበብ፣ ሰዎች እንዲወዷቸው የሚያደርግ አስማት፣ እንዲሁም አለቆች እንዲቀጥሯቸውና እድገት እንዲሰጧቸው የሚያደርጋቸው ባህሪ፣ ደንበኞች ተመልሰው እንዲመጡ የሚያደርግ ጸባይና ደንበኞች ከእነርሱ እንዲገዙ የሚያደርግ ሀብት አላቸው። የሚገርመው ሁላችንም ከነዚህ ብልሃቶች ጥቂቶቹ አሉን። አንዳንዶቻችን እንዲያውም ከሌሎቹ በተሻለ ብዙ ብልሃቶች አሉን። ከነዚህ ባህሪያት ብዙዎቹን የያዙት ሰዎች በሕይወት ውስጥ ትልቅ አሸናፊና ስኬታማ ናቸው። ይህ መጽሐፍ ደግሞ ከማንኛውም ሰው ጋር መግባባት እንድትችልና በሕይወት ውስጥ የምትፈልገውን ማንኛውንም ነገር ለማግኘት ጨዋታውን በትክክል መጫወት እንድትችል የሚያደርጉህን በየቀኑ ልትጠቀምባቸው የምትችላቸውን ትናንሽ ግን ወርቃማ ዘዴዎችን በውስጡ ይዟል። አስታውስ፣ የምታሳየው እያንዳንዱ ፈገግታ፣ እያንዳንዱ መኮሳተር፣ የምትናገራቸው እያንዳንዱ ቃል ወይም ከከንፈሮች የሚወጡት እያንዳንዱ በዘፈቀደ የሚነገሩ ቃላት ሌሎችን ወደ አንተ እንዲሳቡ ወይም ከአንተ እንዲሸሹ ሊያደርጉ ይችላሉ። ለምሳሌ የውስጥ ስሜትህ እያደረግክ ያለኸውን ስምምነት እንድትተው ነግሮ ያውቃል? አንቺስ የሴትነት ደመነፍስሽ የቀረበልሽን ስምምነት እንድትቀበይ ወይም እንድትተይ አድርጎሽ ያውቃል? በንቃተ ህሊና ደረጃ ሁኔታው ምን እንደሆነ ላናውቅ እንችላለን። ሆኖም የደመነፍስ ስሜቶች የሚፈጥሩት ስሜት ልክ የውሻ ጆሮና የሌሊት ወፍ አይን እንደሚፈጥሩት ስሜት እውነተኛ ነው። ግንኙነትን በተመለከተ የተደረጉ ጥናቶች በአብዛኛው ዴል ካርኔጌ በ1936 የጻፈው How to Win Friends and Influence People የሚለው መጽሐፍ ላይ ፈገግ ማለትና በሌሎች ሰዎች ላይ ፍላጎት ማሳደር ሰዎች ስለራሳቸው ጥሩ ስሜት እንዲሰማቸው የሚያደርግ ነው የሚለው ዘመን ተሻጋሪ ጥበብ መሆኑን አረጋግጠዋል። ይህ ከ60 ዓመት በፊት እንደነበረው ሁሉ ዛሬም እውነት ነው። ታዲያ ዴል ካርኔጌና በመቶዎች የሚቆጠሩ ሌሎች ከዚያ ጊዜ ጀምሮ ተመሳሳይ የሆኑ ብልህ ምክሮች ከሰጡ እንዴት ጓደኞችን ማፍራትና ሰዎች ላይ ተጽዕኖ ማድረግ እንደሚቻል የሚነግረን ሌላ መጽሐፍ የሚያስፈልገን ለምንድን ነው? በግሌ በምሰጣቸው ስልጠናዎች ላይ ያሉ ተሳታፊዎች ሐሳቦቻቸውን ይሰጡኝ ነበር። እጅግ ስኬታማና ተወዳጅ መሪዎች በሚኖሩበት ጊዜ የሰውነታቸውን ቋንቋና የፊት ገጽታቸውን በተመለከተ ትንተና አደርግ ነበር። የተለመዱ ንግግሮቻቸውን፣ የጊዜ አጠቃቀማቸውንና የቃላት ምርጫዎቻቸውን በጥንቃቄ አዳምጥ ነበር። ከቤተሰቦቻቸው፣ ከጓደኞቻቸው፣ ከሥራ ባልደረቦቻቸውና ከባላጋራዎቻቸው ጋር የሚነጋገሩበትን መንገድ ተመለከትኩ። ከሰዎች ጋር ባላቸው ግንኙነት ውስጥ ትንሽዬ ምትሃት ባየው ቁጥር ያችኑ ወደ ንቃተ ህሊናቸው እንዲያመጧት ለማድረግ ሞከርኩ። ከዚያ ያንን አብረን በመተንተን ሌሎች ሰዎች ሊደግሙትና ሊጠቀሙበት ወደሚችሉበት ቀላል ዘዴ ቀየርኩት። በዚህ መጽሐፍ ውስጥ በዚህ መንገድ ያገኘኋቸውን ግኝቶችና የአንዳንድ ውጤታማ ሰዎች እንቅስቃሴዎች ተካተዋል። አንዳንዶቹ ዘዴዎች ስውር፣ አንዳንዶቹ ደግሞ አስገራሚ ቢሆኑም ሁሉም ግን ሊሳኩ የሚችሉ ናቸው። በሚገባ ስትጠቀምባቸው አዲስ ከምታገኛቸው ሰዎች አንስቶ እስከ ቤተሰብ ጓደኞች፣ የሥራ አጋሮች ድረስ ያሉ ሰዎች ሁሉ የሚችሉትን ለአንተ ለመስጠት ልባቸውን፣ ቤታቸውን፣ ኩባንያቸውንና የኪስ ቦርሳቸውን ሳይቀር በደስታ እንዲከፍቱ ያደርጋል። በተጨማሪም በሕይወት ውስጥ አዲሱን የግንኙነት ክህሎት እየተጠቀምክ ወደ ኋላ መለስ ብለህ ስትመለከት ደስተኛ የሆኑ ሰጪዎች በፈገግታ ሲያዩህ ትመለከታለህ። አስታውስ፣ ማንኛውም ሰው እንዴት መናገር እንደሚችል የሚያሳዩትን እነዚህን ዘዴዎች በጥንቃቄ ከተረዳህና ካወቅክ ዓለም እጇን ትዘረጋልሃለች፣ በሯንም ገርበብ አድርጋ እንደምትከፍትልህ ባለሙሉ እምነት ነኝ። በመቀጠል አንድም ቃል ሳትናገር እንዴት ሁሉንም ሰው ማስደነቅ እንደምትችል የሚያነሳውን ቁልፍ ሐሳብ ከማየታችን በፊት ይህ እጅግ በጣም ጠቃሚ የሆነ የማሳመን ጥበብ መጽሐፍ ዳሰሳ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like በማድረግ እንቀጥል። አንድም ቃል ሳትናገር ሁሉንም ሰው እንዴት ማስደነቅ ይቻላል? ማንነትህን ለማሳየት 10 ሰከንዶች ብቻ ነው ያለው። ሁለት ሰዎች እርስ በርሳቸው የሚተያዩበት ትክክለኛ ጊዜ አስደናቂ ኃይል አለው።
የአንተ የመጀመሪያ እይታ አዲስ ሰው በተዋወቅክበት ሰዎች አይኖች ውስጥ ዘልቆ የሚገባና ለዘላለም በትውስታቸው ውስጥ ሊቆይ የሚችል አሪፍና ጠቃሚ መረጃ ነው። አርቲስቶች አንዳንድ ጊዜ ይህንን ፈጣን፣ አላፊ ስሜታዊ ምላሽ ሊሰጡት ይችላሉ። የመጀመሪያ እይታዎች አይጠፉም፣ ምክንያቱም በዚያ በፍጥነት በሚለዋወጥ፣ መረጃ በበዛበት ዓለማችን ውስጥ ሰዎች በየሰከንዱ በርካታ መረጃዎችን ስለሚያስተናግድ ጭንቅላታቸው አያርፍም። ሆኖም ዓለምን ለመረዳትና ማድረግ ያለባቸውን ለማድረግ ፈጣን ውሳኔ መስጠት ስለሚያስፈልጋቸው ልክ አንተን እንዳገኙ አንተን በተመለከተ ፈጣን አእምሯዊ ምስል ይወስዳሉ። ያም ምስል ለረዥም ጊዜ የሚይዙት መረጃ ይሆናል። አንደበትህ መናገር ከመቻሉ በፊት ሰውነትህ ይጮሃል። ታዲያ እነዚያ ሰዎች የያዙት መረጃ ትክክል ነው? የሚያስደንቅ ሁኔታ አዎ። ከንፈሮችህ ተላቀው የመጀመሪያው ቃል ከአንደበትህ ከመውጣቱ በፊት የአንተ ማንነት ወደ አእምሯቸው ዘልቆ ገብቷል። ገጽህና እንቅስቃሴ የምታደርግበት መንገድ አንድ ሰው ለአንተ ካለው የመጀመሪያ እይታ ከ80% በላይ የሚሆነውን የሚይዝ በመሆኑ ስለ ማንነትህ አንድም ቃል መናገር አያስፈልግህም። ማንኛውንም ሰው ማነጋገር ስለመቻል ያለኝን የራሴን አጀንዳ ለመከተል ስወስን አንድን ሰው በጣም አሪፍ፣ ብልህ፣ ጠንካራ፣ ማራኪ፣ መርህ ያለው፣ አስደናቂ አሳቢ፣ ሌሎችን የሚስብ አድርጌ ማሳየት ከፈለግኩ ጥሩ አቋም፣ አንገትን ቀና አድርጎ መመልከት፣ በራስ መተማመንን የሚያሳይ ፈገግታና ቀጥተኛ እይታ ማሳየት ለአንድ ሰው ተስማሚ ምስል ነው። በመቀጠል የፈገግታን ኃይል እንመልከት። በፈገግታ እንጀምር። ፈገግታህን ምትሃታዊ በሆነ ሁኔታ የተለየ ማድረግ። በ1936 በተጻፈው How to Win Friends and Influence People በሚለው የዴል ካርኔጌ መጽሐፍ ውስጥ ሰዎች ላይ ተጽዕኖ ለማድረግ የግድ ማድረግ ካሉብን ስድስት ነገሮች አንዱ ፈገግታ ነበር። የእርሱ ትዕዛዝ በእያንዳንዱ 10 ዓመታት ብዕርን ወረቀት ላይ ወይም አፍን ማይክራፎን ላይ በሚያደርጉ በሁሉም የግንኙነት ልሂቃን ሲስተጋባ ቆይቷል። ሆኖም የሺህ ዓመቱ መባቻ በሰው ልጆች ግንኙነት ውስጥ የፈገግታን ሚና በከፍተኛ ደረጃ እንደገና የምንመረምርበት ጊዜ በመሆኑ ወደ ዴል ካርኔጌ አባባል በጥልቀት ስትገባ የ1936ቱ ፈጣን ፈገግታ በተለይ በአሁኑ ጊዜ ሁል ጊዜ እንደማይሰራ ትገነዘባለህ። በአሁኑ ጊዜ በዚህ በተራራቀ ሕዝብ ዘንድ ጊዜው ያለፈበትን ፈጣን ፈገግታ ክብደት የለውም። ለምሳሌ የዓለም መሪዎች፣ ተደራዳሪዎች፣ የግዙፍ corporate አስተዳዳሪዎችን ብትመለከት በመካከላቸው በአሽቃባጭነት ፈገግታ የሚል የለም። በሁሉም የህይወት ዘርፍ ውስጥ ያሉ ቁልፍ ተጫዋቾች ፈገግታቸውን ልክ ሲፈነዳ የበለጠ ኃይል እንዲኖረውና ዓለም ከእነርሱ ጋር እንዲስቅ በሚያደርግ አይነት ያበለጽጉታል። ተመራማሪዎች እጅ ከፍንጅ ከተያዘ ውሸታም እስከ ተኮረኮረ ሕፃን ለስላሳ ፈገግታ ድረስ በደርዘን የሚቆጠሩ የፈገግታ አይነቶችን ዘርዝረዋል። አንዳንድ ፈገግታዎች ሞቅ ያሉ ሲሆኑ፣ አንዳንዶቹ ደግሞ ቀዝቃዛ ናቸው። እውነተኛና የውሸትም ፈገግታዎች አሉ። ብዙዎቹንም በመምጣትህ ደስ እንዳላቸው በሚነግሩ ጓደኞችህና የምትኖርበትን ከተማ በመጎብኘታቸው ደስ እንዳላቸው በሚነግሩህ የመንግስት እጩዎች ፊት ላይ አይታቸው ታውቃለህ። ትልልቅ አሸናፊዎች ፈገግታቸው በጣም ኃያል ከመሆኑ የተነሳ እጅግ ቁልፍ መሳሪያቸው ነው። ይህንንም ስለሚያውቁ ከፍተኛ ተጽዕኖ በሚያሳድር አይነት ያሳምሩታል። በመቀጠል አንተም እንደነሱ እንደ ስኬታማዎቹ ፈገግታህን ለውጤታማነት እንዴት ማሳመር እንደምትችል በአንድ ምሳሌ እንመልከት። ባለፈው ዓመት የድሮ የኮሌጅ ጓደኛዬ ሜሲ ለአምራች የታሸጉ ሳጥኖችን የሚያቀርብ ኩባንያ የሆነውን የቤተሰቦቿን ንግድ ተረክባ ነበር። አንድ ቀን አዳዲስ ደንበኞችን ለማግኘት ወደ ኒውዮርክ እንደምትመጣ ደውላ ነገረችኝና በዚያው ከበርካታ ደንበኞች ጋር ለራት ጋበዘችኝ። የጓደኛዬን ፈጣን ፈገግታና ተላላፊ የሆነውን ሳቋን እንደገና ለመስማት በጉጉት እየጠበቅኩ ነበር። የልጅ አይነት የሚያምር አሳሳቋ የውበቷ አካል ነበር። ባለፈው ዓመት አባቷ ሲሞት ስራውን የምትረከበው እሷ እንደሆነች ስትነግረኝ የሜሲ በጣም ሳቂታ የሆነ ባህሪ በከባድ ቢዝነስ ውስጥ ዋና ስራ አስፈጻሚ ለመሆን ትንሽ አስቸጋሪ እንደሆነ አስቤ ነበር። ከዚያ እኔና ደንበኞቿ ሊሆኑ የሚችሉ ሶስት ሰዎች ሚድታውን ሬስቶራንት ተገናኘን። ሜሲ ወደ ጆሮዬ ጠጋ ብላ "ዛሬ ምሽት ሜሊሳ ብለሽ ጥሪኝ" በማለት በሹክሹክታ ነገረችኝ። እኔም ብዙ የኩባንያ ፕሬዝዳንቶች ሜሲ ብለው እንደሚጠሯት ስለማውቅ በትከሻ መስማማቴን ገለጽኩ። ወዲያው አስተናጋጁ እንድንቀመጥ አደረገን። ከዚያ ሜሊሳ ኮሌጅ ውስጥ ከማውቃት ሳቂታ ልጅ የተለየች ሴት እንደሆነች ማስተዋል ጀመርኩ። አሁንም እንደ በፊቱ ማራኪና አብዝታ ፈገግ የምትል ብትሆንም ምን እንደሆነ ባይገባኝም የሆነ የተለወጠ ነገር እንደነበራት ግልጽ ነበር። አሁንም ደስተኛ ብትሆንም በምትናገራቸው ነገሮች ሁሉ የበለጠ አስተዋይና ቅን እንደሆነች ታስታውቅ ነበር። ለወደፊት ደንበኞቿ የምትሰጠው ምላሽ እውነተኛና ወዳጃዊ ነበር እና በዚያም እንደወደዷት ግልጽ ነበር። ምሽቱ ሲያልቅ ሜሊሳ ሶስት ትልልቅ አዳዲስ ደንበኞች አግኝታ ነበር። እኔም ጓደኛዬ በዛ ምሽት ትልቅ ስኬት ስላስመዘገበች በጣም ደስ ብሎኝ ነበር። በኋላ ታክሲ ውስጥ ብቻችንን ስንሆን "ሜሲ፣ ኩባንያውን ከተረከብሽ ጀምሮ ረዥም መንገድ መጥተሻል። መላ ስብዕናሽ አድጓል። በጣም አሪፍ ሆነሻል" አልኳት። እሷም "የተለወጠው አንድ ነገር ብቻ ነው" አለችኝ። ምንድን ነው ብዬ ስጠይቃት "ፈገግታዬ" በማለት መለሰችልኝ። ምን በማለት መልሼ ጠየቅኳት። "ፈገግታዬ" በማለት ደግማ ነገረችኝ። ቀጥላም "አየሽ፣ አባቴ ሲታመምና በጥቂት ዓመታት ውስጥ ስራውን መረከብ እንደሚኖርብኝ ሳውቅ አባቴ ቁጭ አድርጎ ከእርሱ ጋር ሕይወት የሚለውጥ ውይይት አደረግኩ። የነገረኝ ቃላት አልረሳቸውም። ሜሲ፣ እወድሻለሁ፣ ግን እግርሽ በጣም ትልቅ ነው የሚለውን የድሮ ዘፈንሽን ታስታውሸዋለሽ? እና አንቺ በዚህ ስራ ላይ ትልቅ ስኬት የምታስመዘግቢ ከሆነ እወድሻለሁ፣ ግን ፈገግታሽ በጣም ፈጣን ነው ልበል አለ። ከዚያ ትክክለኛው ጊዜ ሲደርስ ሊያሳየኝ ያስቀመጠውን አንድ ቢጫ የጋዜጣ ጽሑፍ አወጣ። ጽሑፉ በንግድ ሥራ ላይ የተሰማሩ ሴቶችን በተመለከተ የተደረገ ጥናትን የሚያሳይ ሲሆን በኮርፖሬት ሕይወት ውስጥ ቀጥ ብለው የሚስቁ ሰዎች የበለጠ ታማኝ እንደሆኑ ተደርገው እንደሚታሰቡ የሚናገር ነበር። ሜሲ ስትናገር እንደ ማርጋሬት ታቸር፣ እንደ ኢንዲራ ጋንዲ፣ እንደ ጎልዳ ሜየር፣ እንደ ማድሊን ኦልብራይት እና ሌሎች ተመሳሳይ ሀያል ታሪክ ሰሪ ሴቶች ማሰብ ጀመርኩ። ማናቸውም ፈጣን ፈገግታ አልነበራቸውም። ሜሲ ንግግሯን በመቀጠል ጥናቱ ሞቅ ያለና ትልቅ ፈገግታ ሀብት መሆኑን ይናገራል። ይህ የሚሆነው ግን ዝግ ብሎ ሲመጣ ብቻ ነው፣ ምክንያቱም የበለጠ ተአማኒነት የሚኖረው ያኔ ነው ይላል። ስለሆነም ከዚያ ጊዜ ጀምሮ ሜሲ ለደንበኞቿና ለንግድ አጋሮቿ ትልቅ ፈገግታዋን መስጠት ጀመረች። ሆኖም ፈገግ ስትል ከንፈሮቿ ዝቅ ብለው እንዲከፈቱ አሰለጠነች። ይህንን ስታደርግ ፈገግታዋ ለተቀባዩ የበለጠ ቅንና ለእርሱ ብቻ የተሰጠ ሆኖ ይታያል። ቁልፉ ያ ነበር። የሜሲ ቀስ ያለ ፈገግታ ስብዕናዋን የበለጸገ ጥልቅና የበለጠ ቅንነት የሚታይበት ውበት እንዲኖረው አደረገ። ቀስ ማለቱ ከአንድ ሰከንድ ያነሰ ጊዜ የሚወስድ ቢሆንም ያንን ውብና ትልቅ ፈገግታ የሚቀበሉ ሰዎች ለእነርሱ ብቻ የሚሰጥ ሆኖ ይሰማቸው ነበር። ከዚያ ፈገግታ ላይ የበለጠ ምርምር ለማድረግ ወሰንኩ። ለምሳሌ ጫማ ለመግዛት ወደ ገበያ ስትወጣ የሁሉንም ሰው እግር የፀጉር አሰራር ለመቀየር ስትወስን የሁሉንም ሰው የፀጉር አሰራር እንደምታይ ሁሉ ለብዙ ወራት በማያቋርጥ ሁኔታ የሰዎችን ፈገግታ ተመልካች ሆንኩ። በመንገድ ላይ በቴሌቪዥን ውስጥ ፈገግታዎችን ተመለከትኩ። የፖለቲከኞችን፣ የሃይማኖት አባቶችን፣ የትልልቅ ቢዝነስ ባለቤቶችንና የዓለም መሪዎችን ፈገግታ ተመለከትኩ። ከዚያም በሚያንጸባርቁ ጥርሶችና በሚከፈቱ ከንፈሮች መካከል በጣም ታማኝና ታማኝነት ያላቸው ተብሎ የሚታሰቡ ሰዎች ፈገግ የሚሉት ዝግ ብለው እንደሆነ ተረዳሁ። ያንን ሲያደርጉም ፈገግታቸው ወደ ፊታቸው እያንዳንዱ ስንጥቅ እየገባ ቀስ ብሎ እንደሚመጣ ጎርፍ የሚሸፍናቸው ይመስላል። ስለዚህ እኔም የሚከተለውን ዘዴ የፈገግታ ጎርፍ ብዬ እጠራዋለሁ። አሁን እጅግ ሀያል የሆኑ ሁለቱ የግንኙነት መሳሪያዎች ማለትም አይኖችህ ወደሚገኙበት ወደ ሰሜን ጥቂት ኢንች እንጓዝ። ዘዴ 1፣ የፈገግታ ጎርፍ። ወደ እይታዬ የሚገባ ማንኛውም ሰው ተጠቃሚ የሆነ ይመስል አንድን ሰው ሰላም ስትል ወዲያውኑ ፈገግ አትበል። ከዚያ ይልቅ የዚያን ሰው ፊት ለሰከንድ ተመልከት። ቆም በልና ማንነቱን ተረዳ። ከዚያ ትልቅና ሞቅ ያለ ምላሽ ሰጪ ፈገግታ ፊትህን ይሙላውና ወደ አይኖችህ ይፍሰስ እና ተቀባዩን ልክ ሞቅ እንዳለ ማዕበል ይዋጠው። የፈገግታህ ለሰከንድ መዘግየት ፈገግታህ እውነተኛና ሰውየውንም ያ ፈገግታ ለእርሱ ብቻ የተሰጠ እንደሆነ እንዲያምን የሚያደርግ ነው። እስኪ በሕይወት ላይ ሞክረው፣ በእርግጠኝነት ይሰራል።